እኔ ሁሌ ሳስበው ምን ግርም እንደሚለኝ ታውቃላችሁ? አንዳንድ ወንዶች ደረታቸው ላይ ሶስት ፍሬ ጸጉር ያበቅሉና ሸሚዛቸውን እስከ አምስተኛው ቁልፍ ይፈቱታል።
ይሄን መከታተል በቃ ላንቺ በጣም ቁም ነገር ነው ማለት ነው፣ የወንድ ደረትና ጸጉሩን መከታተል። እኔ ምን እንደሚገርመኝ ታውቂያለሽ? አንዳንድ ሴቶች ምንም ነገር አእምሯቸው ውስጥ ሳይኖር አፋቸውን እስከ መጨረሻው ይከፍቱታል። ይሄስ አይገርምሽም? ገልቱ ምን ትላለች በመድኃኒዓለም?
እስቲ በእናትህ ሰይፉ ላይ ና። እሺ፣ let's do this.
የምር የምር እንደሱ ነው የቀረብከው አንተ አሁን ለምን ትዋሻለህ? እስቲ ሰይፉ ላይ አንዴ ቅረብ ብሎ ሰው ከዛ በኋላ ዘው ብለህ ቀረብክ አይደል? ሄደህ ልክ እንደ ቤተሰብ ቤት አንኳኩተህ ገብተህ ገባህ። በስንት ልመናና ለቅሶ ሰይፉ በማርያም እንደው ሰው እዋረድብሃለሁ፣ በእናትህ እንደው ዝም ብለህ የተወሰነ ነገር ላውራ ልቅረብና በስንት ጋሻ ጃግሬ እንዳስጠየቀው ባምስጠይቅ ሚስት ብታስጠይቅ ታገኝ ነበር እኮ። ግን አሁን ልክ ራስህ happen እንዳረከው አይነት let's do this ቀርበህ ምንም አላወራህም ሲጀምር በስተት ቀርበህ እሸቱ መለሰ ጋር ብደውልልህ እኔ ድንቅ ልጆች ላይ ብቀርብ የሚያምር ነበር። ጺም ያለው ሕፃን ልጅ ነህ አንተ። ምን ይላል በመድኃኒዓለም ለማለት ቀርበ ያው ሞዴል 300,000 ይከፍልኛል እንዴ? ምን አይነት ላም ነህ በመድኃኒዓለም ምን ይላል በእናታችሁ? በደምብ ለአንተ 300,000 ምንድን ነህ ግን? እኔ አንተ ቆይ ቀርበህ አመሰግናለሁ ስለቀረብኩ ሰይፉ ላይ ብለህ ቢያንስ ቪዲዮ ይለቀቃል። Let's do this በረሮ ገብቶብሃል እንዴ? ምን ይላል በመድኃኒዓለም?
ወንዶችዬ፣ ሚስት ወይም girlfriend ከአንተ ጋር መጨቃጨቋን ካቆመች የዛን ጊዜ ነው worry ማድረግ ያለብህ፣ መጨነቅ ያለብህ። ምክንያቱም ሴት ልጅ መጨቃጨቋን ካቆመች ከአንተ ጋር ጨርሳለች ማለት ነው።
ኧረ እባክሽ ተይ ተይ እንጂ እንደዛ ከሆነማ ወንድ ልጅም ቦክስ ካቆመ ከአንቺ ጋር ያለውን ጉዳይ ጨርሷል፣ አብቅቷል ማለት ነው። እንዴ እየተነዘነዛችሁ ኑሩ፣ እንደዚህ እህ እያለ ኑሩ ነው እንዴ? ምን ትላለች ባካችሁ ወንዶችዬ? ምን ወዬ እንድልሽ ነው። በዚህ ኑሮ የተነሳ እኮ ሰው የመጨረሻ ግራ ገብቶታል። በቃ ስቷል እኮ ሰው። ማስረጃ ማቅረብ ካስፈለገ እኮ ማየት ሰው ስቷል። ይሄው የመጨረሻ ግራ ተጋብተናል። ኑሮ፣ የሀገሪቷ ሁኔታ ምናምኑ በቃ ግር ብሎናል። ሰው ግማሹ ራሱን ችሎላል። ሰው በሰላም ወደ ስራ እየሄደ ብቻውን የሚያብድም አለ። ቆይ ቆይ ማይን ልኝማ በእናትህ። እና ይሄን ሁሉ እያየን እንደው ኑሮን የሚያስተካክል ወሬ ማውራት ሲገባ በየቲክቶኩና በየፌስቡኩ ይመጣላል። የኢሉሚናቲ ሴራ 666 triangle ኡ ስር እንደዚህ 100,000 ብር ያስገቡላችኋል የኢሉሚናቲ አባል ከሆናችሁ ምናምን የሚባል ቀደዳ ሴጣኑ ገላውን እየታጠበ ነው እናዩት ምናምን ምን አይነት እንደው ጡርቂ ነህ በእናትህ። አሁን ምን ይላሉ እንደው?
ደብረጽዮንና ዶክተር አብይ ቁጭ ብሎ መነጋገር ነው ያለባቸው።
ድርድር
ፊት ለፊት መነጋገር። አረ አንድ ነገር ልንገር፣ አንድ ነገር ልንገር።
አትንገረኝ በለው፣ አትንገረኝ በለው። ይሄ ሰውዬ ገደል ሊከት ነው። አንተ ሰውዬ ትገባታለህ። አትንገረኝ በለው።
ኑሮ ውድ ነው እያልክ እያለቀስክ ነው bro። አልገባህም። የስንፍና ውድነት ምን ያህል social media ላይ scroll እያደረጉ መቆጣጠር የማይችሉትን የመንግስት ባለስልጣን ፖለቲካ ዜና እየተቹ መዋል ውድነቱ ምን ያህል ነው እ? ንገረኝ እስቲ። ኑሮ ውድ ነው ብሎ ማውራት ውድነቱ ምን ያህል ነው bro? Of course ተወዷል፣ ረክሶ አያውቅም እዚህ ዓለም ላይ።
ተወዷል በጣም አውቃለሁ፣ ግን እዚህ ድረስ የደረሰ አልመሰለኝም ነበር። አሁን ገባኝ እንደተወደደ በጣም። Wow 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 wow።
የ3 ዓመት ህፃን ልጅ ምንም አያውቅም አይደለ? ስለ ስሜት አያውቅም፣ ስለ ሴክስ አያውቅም፣ ስለ ምንም አያውቅም። ሴክስ ቪዲዮ አሳዩ፣ ብልቱ ይቆማል። ወንድ እናንተ እውነት ዩቲዩብ ላይ አይቼ ሞክር ስልሽ የሆነ ያዩትን ነገር እኔ መሞከር ስለምፈልግ ይሆናል።
አይ ቆይ፣ በምን አወቅ?
ብቻ ግን አሳይቼ ሞክሬ እንትን ብያለሁ። አያሳፍርም እኮ፣ ይሄ እኮ ያለ ነገር ነው እኮ። አንቺም እኮ አንዴ ድንግልናሽ እስክታጪ ነው። ከዛ በኋላ እኮ ሀይ ቢልሽ ይጠፋል።
አሁን ያው ምንድን ነው እሺ፣ አሁን አንተ አሁን ምን prove እያደረክ ነው አባቴ? ይሄን አሁን በ social media ምናምን ስታቀርቡ አታፍሩም? ሴቶቹም ወንዶቹም ተቀምጣችሁ ለ3 ዓመት ልጅ የወሲብ ፊልም አሳይቼ ብለህ በኩራት ታወራለህ። አንተ መከራን ያሳየ መድኃኒዓለም ምን አይነት ወሬ ነው የምታወራው አንተ? አሁን ቤተሰብ የላችሁም እንዴ እናንተ? እንዴት አይነት ነገር ነው? ከዛ በኋላ አንቺም ድንግልናሽ አጸያፊ፣ የመጨረሻ አጸያፊ።
ምን ይላል እንደው በአደባባይ እንደው ስማ።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ይዤላችሁ የመጣሁት ሙዝ እንዴት በትክክለኛ መንገድ መብላት እንዳለብን ላሳያችሁ ነው። በተለይ ቤተ መንግስት፣ ለንደን ያለ ቦታ ስትጠሩ በእጃችሁ እንደዚህ እንደዚህ ተደርጎ አይበላም፣ ነውር ነው። So መጠቀም ያለባችሁ ቢላ እና ሹካ ነው። So እንዴት መብላት እንዳለብን አሳያችኋለሁ።
አሽሙር አሻሙር።
ቀስ በጣም በፍቅር፣ በጣም በፍቅር።
አዎ፣ አሽሙር በጣም ደስ ይለኛል። ይሄኛው ግን ከበደኝ እናቴ፣ በጣም ከበደኝ። ምክንያቱም አዲስ አበባ ቤቴ ታስበኛለሽ እናቴ። እንደዚህ አይነት ነገር ሙዝ አበል ጭጭ ሙዝ አበላል ልታስባይኝ አላየውሽም። ምን ትላለች?
እኔ ይሄ ሰማይ ና ብለህ ቢመጣ ለእኔ ይቀላል ሚስት ከማግኘት።
አይ ተዋ፣ ተው ተው፣ እንዴ አይ ምን ነው ነብይ ነኝ ምናምን አላልክም? ተው እንደዚህ ተው፣ እንደዚህ ተው። በስነ ስርዓት ጠይቅ እስቲ አፍንጫ ምናምን ተው።
ጌታ ምስክር፣ ሴቶች ስሙ፣ ጌታ ምስክር፣ ማንኛው አናግሩ፣ በፍቅር ከተዋደደን እንጋባለን።
ትንሽ ትእዛዝ አስመሰልከው ግን ጥሩ ነው። አሁን ገብቶ ቢያንስ እንኳን ከማማረር ይሻላል። ነፃ ነኝ እንዲህ ትእዛዝ አስመሰልከው። ይሁን ግን መቼም ይሻላል ግን ይሁን።
እግዚአብሔር የኔ የሰጠ ጮጋራ ምን አይነት original እንደሆነ አላውቅም። ይሄ ድንጋይ በላለሁ። ይህ ባዝሊን ሁሉ በቃ ካገኘው ምግብ ሲጠፋ ባዝሊን ነው የሚበላው።
ገደል ከተትከው፣ ገደል ከተትከው። ስማ፣ አብራ ድንጋይ መብላቱ አንሶ ደግሞ ጭራሽ አመዳምቱን ቫዝሊኗንም እየበላባት ምን ይላል ባካችሁ?
ሴቶች ከወንዶች የሚፈልጉት ነገሮች በጥቂቱ ልዘርዝርላችሁ። እንዳትዋሻት፣ cheat እንዳታረግባት፣ ሁል ጊዜ እሷን አንደኛ እንድታረጋት፣ communicate ከእሷ ጋር እንድታረጋት እና እንድትወዳት ብቻ ነው የምትፈልገው። ሌላው ነገር ምንም ነገር አትፈልግም ሴት ልጅ።
ወንድ ልጅም እንደዛ እኮ ነው። አንቺም እንደዛ ካለች እኛም እኮ እንደዛ እኮ ነው የምንፈልገው። እንዴት ነው አልተግባባ? ሳይንሳዊ ምርምር ነው ግን ያቀረብሽው አንቺ። አላወቅንም ነበር እኮ እባክሽ። የሚገርም እኮ ነው፣ የሚገርም እኮ ነው። እንዳትዋሻት፣ ከሁሉም እንድታስበልጣት፣ እንድትወዳት። እኔም እንደሱ ነው የምፈልገው። ምን ትላለች?
እኔ ሁሌ ሳስበው ምን ግርም እንደሚለኝ ታውቃላችሁ?
እንዴ ባለዛፍ አይደለሽ እንዴ አንቺ? Peace ነው ተሻለሽ እናቴ።
የምር ግርም ነው የሚለኝ። አሁን ስልክና ሻርጀር ግን ባልና ሚስት ወይስ ውሽም ብዬ አስብኩ።
ያው ነው
ማነው ልክ እንደኔ የሚያስብ?
ማንም ማንም በጭራሽ። እግዚአብሔር ራስሽን ችለሽ አንቺ ብቻ ነሽ። እዛው ራስሽን ችለሽ ተቀመጭ እናታል። በዚህ ኑሮ ላይ ደግሞ ጭራሽ እንደዚህ አስቤ ምኑን ምኑን ተወጣሁት። ፈጣሪ ምሕረቱን ይላክልሽ፣ ከጎንሽ ይቁም። እኔ ችን የመሰለች ልጅ ምን ትላለች በእናታችሁ?
እኔ ሰርቼ ራሴ ነው ማኖረው። ወንድ አያኖረኝም ሲጀመር ማለት ነው። አኖሮኝ የማያውቅም። ደግሞ የሀበሻ ወንድ አኑሮ አያውቅም። ቤቴ ላሳየን ነኝ ሰርቼ ለፍቼ ያመጣሁትን። እዛ ጋር ቢሮ አለኝ። ሽንት ቤት ስንገባ ይሄን ይመስላል። ሌላም ሽንት ቤት አለኝ እዚህ ጋር፣ ችግር የለውም። ሌላም ከፈለክ እዚህ ጋር።
እንደገና
ከሀበሻ ወንድ ችግር ያለብኝ ስራ አትሰሩም፣ ሰነፎች ናችሁ። ከቁንጅናችሁ አይደለም፣ ከመልካችሁ ላይ አይደለም እኔ ችግር ያለብኝ።
ከመልክ ጋርማ እንዴት ችግር ሊኖርብሽ ይችላል? ይህን ያላለቀ ፊት ይዘሽ እናቴ፣ እንትን ተቋርጧል እኮ ፊትሽ ተቋርጧል። የሆነ ያላለቁ የተለያየ እቃዎች እንትን ያሉልሽ አሉ። ግን ይሁን እስቲ 100 ሚሊዮን ሰው የምታስተዳድር ፕሬዚዳንት ባለችበት ሀገር፣ ስንት ሺህ ሰራተኛ ቀጥራ የምታስተዳድር ሴት፣ ስንት ንብረት ቢሊዮኖች ያፈራች ባለችበት ሀገር፣ አንቺ ፉን ፉን የምትይው አሁን ወንድ የሚያሳድብ ደረጃ ያደረሰሽ ምን አፍርተሽ ነው ልጄ? ይሄ የሆድ ህመምሽ ጭንቅላትሽ ላይ ሳይወጣ አይቀርም። ያው ሆድሽን ያምሻል ብዬ ነው። Obviously ሶስት ሽንት ቤት መቼም ዝም ብለሽ አሰሪም መንሸራተት ነው። እዚህ slide show slide show ነው በቃ። አሁን አንቺ ወንድ አያኖረኝም እንደዚህ አይነት መናፍስት መልክ ይዘሽ ድሮ ማሊያኖች ትፈልጊ ነበር። ምን ትላለች በእናታችሁ?
ከመዳፌ ካሉት ከ10ሩ ውሽሞች አንዱን አግቢ ቢሉኝ ወንድ ልጅ ካፈቀረሽ አንቺ ልክ እንደ ጭቃ አብክተሽ ወደ ፈለግሽው አቅጣጫ መስራት ትችያለሽ።
አልተሻለሽ። አሁን ይሄ ማለት በጨዋ አማርኛ እንደ ሰውኛ ስናወራ ወንድ ልጅ ካፈቀረሽ ይታዘዝልሻል፣ ይገዛልሻል ለማለት ፈልገሽ መሰለኝ። እኔ ምን አይነት ህፃናት ማሳደጊያ ነው ግን ያደግሽው? እንደው ከስሮ ተዘግቷል፣ እርግጠኛ ነኝ አንቺ ያደግሽበት ማሳደጊያ። በዛ ላይ 10 ውሽሞቼ የሚል ዘፈን እየዘፈንሽ follow አድርጎኝ፣ ቲክቶክ ላይ ተከተሉኝ፣ ዩቲዩብ ላይ ተከተሉኝ እያልሽ አዛ ታደርጊናለሽ። ነው ፖሊስ ይከተልሽ።
ምን ትላለች በእናታችሁ?
ኢትዮጵያ ብቸኛዋ ቅኝ ያልተገዛች ከባርነት ነፃ ያወጣች ሀገር ብለን እንኩራራለን አይደለ? ሁላችንም። Sadly ይሄ በጭራሽ እውነት አይደለም። ወሬ ለማድመቅ የሚነግሩን ጎደሎ ታሪክ ነው። ነጭ መጥቶ ባይገዛንም እርስ በርስ የምንገዛዛበትና ባሪያ የምንደራረግበት system ግን ነበረን።
መስመር አላለፍሽም። ትንሽ አልሳትሽም እናቴ። በረሮ እንዳለብሽ አውቃለሁ ድሮ። እባብም ይኑርብሽ። አሁን ግን የራሱ ጉዳይ ነው። በጣም ቅጣጣሽ። በነገራችን ላይ ኢትዮጵያውያን ቅኝ ያልተገዙ መሆናቸውን ወሬ ለማድመቅ የነገሩ ማነሽ ተብሎ ነው ለአንቺ ወሬ የሚደምቅልሽ ሲጀመር። እኔ ሳያቅ የሚያወራው ሰው በጣም ያስጠላኝ። አሁን አንቺ በቃ ኮሰኮስሽኝ፣ የምር ጠላሁሽ። በቃ ስቅጥ ያልሽኝ በቃ። በዛ ላይ ስምሽ ጉሩ። ጉሩ ምን እንደሆነ ታውቂያለሽ? በህንድ እውቀት የተትረፈረፈው ሰው ነው ጉሩ። ቢጎረጉሩት እውቀት ጠብ የማይለው እንዳንቺ አይነት ግለሰብ ጉሩ ሊባል አይችልም። ምን ጉራሽን ትቸረችሪያለሽ እዚህ? ምን ትላለች በእናታችሁ እንደው።
ወንዶች ውሾች ናቸው። ወንዶች ሁል ጊዜ ሴክስ ነው የሚፈልጉት ይባላል አይደለ? ግን ለወንዶች ውሻ መሆንና ለወንዶች ሁል ጊዜ ሴክስ መፈለግ ተጠያቂው ማህበረሰቡ እኛ ነን።
እስቲ መጀመሪያ እስቲ ትንሽ ተረጋጊ፣ አየር ውሰጂ እስቲ ትንሽ ተረጋጊ። ኡፍ ብለሽ እኮ ነው አረፍተ ነገሩን የጀመርሽው። ምን አድርገውሽ ነው? ከማን ጋር አደርሽው? ምንድን ነው የሆንሽው ልጄ? እንደዚህ አይነት ድምዳሜ ላይ ያደረሰሽ አሁን ምን አይነት ቻርጀር በየ5 ደቂቃው እንደው ጣዱኝ የሚል ሰው ነው ያጋጠመሽ እናቴ? በሱ ምክንያት ጠቅልለሽ እኛን ሁሉ ውሻ ምናምን ትያለሽ። ውሻ ይላስሽ እንዴ! ምን ትላለች ሴትዮ? በእናታችሁ አሁን በአንቺ ቤት research ውጤት መስራትሽ ነው ውሻ መሆናቸው፣ ሴክስ መፈለጋቸው ውሻ ያስብላቸው። ብንፈልግ ራሱ ከማን ጋር ነው እንዴ ታዲያ የምናደርገው? ከውሻ ጋር እኮ ነው የምናደርገው። ውሻ ከሚዳቋ ጋር ሲያደርግ አይተሽ ታውቂያለሽ እንዴ? ውሾ ምን ትላለች ባካችሁ እንደው።
ዛሬ ሙሉ ቀን text ያደርግልሽ የኔ ፍቅር ማማዬ ሲሉልና ነገ ጥርቅም።
ጥርቅም አትት የለሽም።
የለሽም።
ምናምን treat ያደርግሻል። በቃ አበባ ነው፣ ቸኮሌት ነው፣ ምንድን ነው።
አይ ነው።
ከዛ ለሆነ ወር ደግሞ የለም።
የለም።
ገብቶሻል? ምንድን ነው እና ቀጣይነት የሌለው አንዴ አፈር አንዴ ሰው የሚሆን ሰው።
ቆይ ቆይ፣ ማማዬ ምናምን ቅብርጥሴ ምናምን ያልሽው እሺ text ነው አይቆጥርበትም። ግድ የለም text እንትን ያደርግልሻል። አላረግም ያጥፋ እንበል። ቸኮሌት ምናምን በሚቀጥለው ወር ጥርቅም ያልሽው ግን ወሩን ሙሉ ጽጌረዳ አበባና ቸኮሌት ጠብቀሽ ነበር እንዴ? ምን አደረግሽኝ? እኔ መቃብር ቤት ሰራተኛ ነኝ እንዴ አበባ ማመላልሰው? ምን ትላለች?
አፈሩን ያገኘውን አይነት አፈር ነው የምታበላው ወይስ ጥቁር አፈር ነው ቡና አይነት?
በቃ አፈር ጥቁር ምናምን የሚባል የለም።
ያገኘውን አፈር ድንጋይ ምናምን አለው ወይስ አፈሩ?
አለው፣ ግን ድንጋዩ ያው ትንሽ ስለማይገባ በላይ በኩል ድንጋዩን ላውጣና ከዛ በኋላ አፈሩን ከውሃ ጋር ነው።
ታደርገዋለህ።
የሚገርመው ነገር ሲሚንቶ በላለሁ። የተቦካ ሲሚንቶ።
የተቦካ ሲሚንቶ ትበላለህ?
የተቦካውን እንደዚህ ከማንኪያ ጋር ልስን የሚሰራው ማንኪያ ከእሱ ጋር እንደዚህ በቃ ይዤ ምንድነው ጋዝ እጠጣለሁ። አሁን እዛ ቤንዚን አለ፣ ቤንዚኑን ይዤ እጠጣለሁ። አፈር በላለሁ፣ ሲሚንቶ በላለሁ። እሱ ብቻ ትላለህ፣ ፌስታል በላለሁ።
ፌስታል ትበላለህ?
ምን ተብለህ ነው እዚህ interview ላይ የቀረብከው? አሁን አፈር የሚበላው ተብለህ ነው የቀረብከው? አፈር ብላ፣ ሲሚንቶ የሚበላው ተብለህ ነው የቀረብከው? ፌስታል ለቃቃሚው ተብለህ ነው የቀረብከው? ምንድን ነህ? ኧረ ለመሆኑ ምንድን ነህ? እንደው እኔ እኮ ግርም እኮ አልከኝ እኮ የኔ ጌታ። ነዳጅና ሲሚንቶውን እርሳው። በነገራችን ላይ ብትወሰወስ ቢርብህ አናበላም። ነዳጅና ሲሚንቶን በጠፋ ነዳጅና ሲሚንቶ አርፈህ ፌስታልህን ብላ፣ አፈር ብላ። ምን ይላል እንደው ከየት ነው የመጣው ይሄ ደግሞ?
ክኒን ወስጃለሁ። ታምናለህ? ለምን? የእብድ ክኒን እንቅልፍ እምቢ ብሎ ምን እንቅልፍ ብቻ እንደ አንድ በጣም በቃ ተወሳስቦብኝ ሁሉ ነገር ማለት በጣም በቃ ለህዝብ ስትል ነው ያደረገው። ለህዝብ ስል በጣም ያሳዝናል። አያሳዝንም? ያሳዝናል።
ህዝቡ ነው እንጂ በጣም የሚያሳዝነው አባቴ። አንተን መርጦ ቢሆን ኑሮ በጣም ነው እኮ። አንተም አብዳል። ለህዝብ ስል የእብድ ክኒን ዋጥኩ የሚል መጣብኝ ደግሞ። ግድ የለ ይገባናል። እኛ እንግዲህ ይሄ ዩኒቨርሲቲ ነው። ከዚህ ተቋም ነው ጠበቆች የሚወጡት፣ ዳኞች፣ የሕክምና ባለሙያዎች፣ መሐንዲሶች፣ ህብረተሰብን የሚያንጹ ምሁራን፣ መምህራን የሚወጡበት ነው። እዚህ ውስጥ ምንም አይነት የምግብ ችግር አይታየኝም። የጋጠ ወጥነት ችግር ነው የሚታየኝ። ወይ ኢትዮጵያ! ኢትዮጵያ ግን ለምን DV አትሞይም? የሆነ ሀገር ለምን አትሄጂም? እነዚህ ሳይወጡ አንቺ ከሀገር ውጭ እግዚአብሔር